ሰላም፣ እንዴት ናችሁ? ጉንፋን ቢይዘኝም እንዴትም ብዬ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። እውነት እኔን የምትወዱኝ ከሆነና እኔ ማበረታታት የምትፈልጉ ከሆነ ይህንን channel subscribe እያደረጋችሁ ይህንን ፊልም ማየት ጀምሩ። የፊልሙ ርዕስ Disclaimer ይባላል። ፊልሙ በ2024 የወጣ ፊልም ነው። ለድምፄ ይቅርታ እየጠየቅኩኝ የዛሬውን ፊልም እንደዚህ ያቀርብላችኋለሁ። ይሄ ካሜራ ይዞ ፎቶ እያነሳ ያለው ልጅ ይሞታል ብሎ ማንም ሰው አልጠበቀም ነበረ። ስሙም ጆናታን ይባላል። ጆናታን በአንድ ሴት ምክንያት ነው ሐይቅ ውስጥ ገብቶ የሰመጠው። ይህንን ምስጢር ማንም አያውቅም ነበረ። ፊልሙ ከ20 ዓመት በኋላ ይወስደናል። የጆናታን አባት ሚስቱ ሞታ እቃዎቿን ሰብስቦ ለሰዎች እየሰጠ ነበረ። ያኔ ልጁ ጆናታን ከፍቅረኛው ጋር የተነሳቸውን ፎቶ በዚህ መሃል ነበር አባቱ ያገኘው። አብሮት የልጁ ማስታወሻ ደብተርም ነበር። የጆናታን አባት ስቲቨን ፎቶዎቹን ባየ ሰዓት በጣም ነበር የተናደደው። ለልጄ ሞት ተጠያቂ የምትሆነዋ ሴት እቺ ልጅ ናት ብሎ ነበረ የዛኑ ሰዓት የወሰነው። ከዚያም የስራዋን እንደሚሰጣት ለራሱ ቃል ይገባል። ፎቶ ላይ ያለችው ሴት ካትሪን ትባላለች። አሁን ላይ በጣም ትልቅ የቴሌቪዥን ጣቢያ ውስጥ ሪፖርተር ናት። በቅርቡ በሰራችው ስራዎች ምክንያት አንድ ትልቅ ሽልማት ተሸልማለች። ስቲቨን በሙያው መምህር ነው። ቀደም ባሉ ጊዜያቶች ውስጥ ስቲቨን ጎበዝ መምህር በመሆኑ በጣም ብዙ ሽልማቶች ተሸልሟል። አሁን ግን በጣም ፈዟል። እንኳን ሽልማት ሊገባው ይባስ ብሎ ከስራውም ተባረረ። ስቲቨን ስራውንም ሚስቱንም ልጁንም ለሁሉም ነገር ማጣት ምክንያት የሚያደርገው ካትሪንን ነው። የስቲቨን ልጅ ጆናታን በህይወት እያለ ከሀገር ሀገር ይጓዝ ነበር። አብረው ስትጓዝ የነበረችው በጊዜው አብረው የነበረችው ፍቅረኛው ሳሻ ነበረች። ስቲቨን ከሚስቱ ጋር በጣም ጥሩ ጊዜ እያሳለፉ ነበር። ከስራ ወደ ቤት ገብተው በዚህ መሃል ነው ስልክ የተደወለላቸው። የሳሻ እናት ነበር የደወለችው። የጆናታን እናት ስልኩን እያወራች ፊቷ ሲቀያየር ስቲቨን እየተመለከታት ነበር። ስቲቨን ምን እንደምታወራ ባይገባውም ከፊቷ መቀያየሩ አንዳንድ የተረዳው ነገር አለ። ብዙም ሳይቆይ ፖሊሶች ወደ እነ ስቲቨን ቤት ይመጣሉ። ከዚያም ጆናታን ጣሊያን ውስጥ በአደጋ ምክንያት ህይወቱ አልፏል ብለውት ለስቲቨን ይነግሩታል። የጆናታን ቤተሰቦች ልጃቸውን ማጣታቸውን ማመን አልቻሉም። በጣም ነበር በሀዘኑም የተጎዱት። ስቲቨንና ባለቤቱ የልጃቸውን ሬሳ ለማየት ወዲያው ነበረ ወደ ጣሊያን ጉዟቸውን የጀመሩት። ከ plane ከወረዱ በኋላ ፖሊሱ መጥቶ የልጃቸውን ሬሳ ለማሳየት ወደ ሆስፒታል ይዟቸው ይሄዳል። እናት የልጇን ሬሳ ባየች ሰዓት በጣም ነበረ ልቧ የተሰበረው። እንደተነገራቸው ከሆነ አንድ ሊሰምጥ የነበረ ሕፃን ሊያድን ወደ ሐይቁ ሲገባ እሱም ሰምጦ እንደሞተ ነው። ለቤተሰቦቹ በጣም ታሪክ ሆኖባቸዋል። ጆናታን በባህሪው በጣም ራስ ወዳድ ሰው ነው። አይደለም የሰው ልጅ ሊያተርፍ እንዴት እንደዚህ አይነት ነገር ሲያደርግ ሊሞት ቻለ የሚለው ነገር ለአባት በጣም ጥያቄ ሆኖበት ነበር። ስለዚህ ህይወቱ የተረፈለት ህፃን ማን ነው ብለው ጠየቁ። የህፃኑ ስም ኒኩለስ ይባላል። ከእናቱ ካትሪን ጋር ለመዝናናት ነበረ ወደ ጣሊያን የመጡት ብለው ይነግሩታል ፖሊሶች ለአባትየው። እንዳናገናኛችሁ ካትሪን ተመልሳ ወደ ለንደን ሄዳለች ብለው ፖሊሶች ያላቸውን መረጃ ለጆናታን ቤተሰቦች ይናገራሉ። የጆናታን ቤተሰቦች የጆናታንን ዕቃ ሰብስበው ወደ ሀገራቸው ተመልሰው ይመጣሉ። ቤት ከመጡ በኋላ ለሳሻ ይደውሉላትና የጆናታን ቀብር ላይ እንድትገኝ ይጠሯታል። ሳሻ መልሷ ብዙም ደስ አይልም ነበረ። ስቲቨን የልጁ ፍቅረኛ እንዴት እንደዚህ ልትሆን እንደቻለች ምንም አልገባውም ነበር። ልጇ ከተቀበረ ከተወሰኑ ቀናቶች በኋላ የጆናታን እናት ልጇ ያነሳትን ፎቶ ክፍል ውስጥ እየለቃቀመች ልጄ ሁሌ ነበር ፎቶ የሚያነሳኝ ብላ ለባሏ መናገሯን ቀጠለች። አንተን አይወድህም፣ እኔን ነበር በጣም የሚወደኝ ብላ ባሏንም ለማስቀናት መሞከሯን ቀጠለች። ለስቲቨን እየከበደው የመጣው ነገር ቢኖር ከቀን ወደ ቀን ሚስቱ ሕይወቷን የሞተው ልጇ ላይ መሰረት ማድረግ ቀጠለች። አልጋ ለይታ ወደ ልጇ ክፍል ገባች። ከዚያም የልጇ ሞት ላይ መሰረት ያደረገ መጽሐፍ መጻፏን ቀጠለች። ስቲቨን ሚስቱ በጣም ከባድ ሁኔታ እያሳለፈች እንደሆነ ገብቶት ብዙም ጥያቄ አያበዛባትም ነበር። በአንድ በኩል ስቲቨንም እየተጎዳ መጥቷል። ተማሪዎችን በሚያስተምርበት ሰዓት በጣም ብዙ ስህተት ከመስራቱ የተነሳ በተደጋጋሚ ወደ ስራ አስኪያጁ ቢሮም እየተጠራ ነው። ብዙም አልቆየም፣ ስቲቨን ከስራው ተባረረ። የሚስቱም ህይወት ባጭሩ ተቋጨ። በካንሰር ህመም ትንሽ ከተሰቃየች በኋላ ህይወቷ አለፈ። ስቲቨን የሚስቱን እቃዎች ለተቸገሩ ሰዎች እየለገሰ እያለ በዚህ መሃል ነው ሚስቱ የጻፈችውን መጽሐፍ ያገኘው። መጽሐፉም መሰረቱን ያደረገው የሞተው ልጃቸው ጆናታን ላይ ነው። የመጽሐፉ ታሪክ ሲጀምር ጆናታን የሚባል ሰው ለጉብኝት ወደ ጣሊያን እንደሄደ ተጽፏል።
የሄደውም ከፍቅረኛው ጋር ነበር፣ ከሳሻ ጋር። ጣሊያን ከደረሱ ከተወሰነ ቀናት በኋላ ሳሻ ከእናቷ ስልክ ይደወልላትና አክስትሽ የሞት አፋፍ ላይ ስለሆነች መተሽ እያት ትባላለች። ሳሻ ምንም አማራጭ ስላልነበራት የምትወዳት አክስቷን ለማየት ትመለሳለች። ጆናታን ካለ ፍቅረኛው ጉዞ ደባሪ እየሆነበት መጥቷል። እንደዚህም ሆኖ ሁሌ በየቀኑ ለእናቱ ፖስት ካርዶችን ይልክላት ነበር። አንድ ቀን ሐይቁ ዳር ጆናታን አንድ በጣም የምታምር ካትሪን የተባለች ሴት ይተዋወቃል። ካትሪን ወደ ጣሊያን ከልጇ ጋር ለመዝናናት ነበር የመጣችው። መጀመሪያ ፕሮግራም ያደረገችው እሷ፣ ልጇና ባሏ ጣሊያን ሄደው ለመዝናናት ነበረ። ባሏ ግን አንድ አጣብቂኝ የሆነ የስራ ጉዳይ አጋጥሞት ቀረና እሷና ልጇ ወደ ጣሊያን ይመጣሉ። ጆናታን ካያት ቀን ጀምሮ በጣም ነበር የወደዳት። ያለ ፍቃዷ ፎቶ ከሩቅ ሆኖ ሲያነሳት ካትሪን ታየዋለች። ልታናግረውም ቀረብ ስትል ልጇ ተከትሏት ይመጣና እርቦኛል እማዬ ምግብ እንብላ ይላታል። ካትሪንም ሳታናግረው ልጇን ይዛ ጆናታንን ጥላው ሄደች። ጆናታን ይህን አጋጣሚ እንዲያልፉ አልፈለገም። እየተከተላቸው እቃቸውን እየያዘላቸው ያናግራት ጀመር። ካትሪን ልጇን ወደ ሆቴል ወስዳ ካስተኛችው በኋላ ከጆናታን ጋር መጠጥ ለመጠጣት ይወጣሉ። መጠጡ እየገፋፋው ጆናታን ውስጡ ያለውን ከመናገር ወደ ኋላ አላለም። ጆናታን በዚህ መሃል ስለ ፍቅረኛውም ነገራት። ካትሪንም በትዳሯ ደስተኛ እንዳልሆነችና ቤት ውስጥ ምን ያህል ደስተኛ ሳትሆን እየኖረች እንዳለ ለጆናታን ነገረችው። ባሏ ሁሌም በስራ busy ስለሆነ ትኩረት እንደማይሰጣት ለጆናታን መግለጿን ቀጠለች። ጆናታን ካትሪን የምትነግረው ታሪኮች እሱን ለማማለል እየተጠቀመቻቸው ያለው ነገር እንደሆነ አልተረዳውም። ከዚያም እንዴትም ብላ ወደ ክፍሏ ይዘው ትሄዳለች። ካትሪንና ጆናታን ክፍል ውስጥ ከገቡ በኋላ ግንኙነት ይፈጽማሉ። ከዚያም ጆናታን ካትሪንን በጣም ብዙ ፎቶዎች ማንሳቱን ቀጠለ። የሚቀጥለው ቀን ካትሪን ሐይቁ ጋር ሄዳ ከልጇ ጋር እየተጫወተች ባገኘችው አጋጣሚ ሁሉ ጆናታንን ለማማለል ትሞክራለች። ከዚያም ሐይቁ ዳር ልብስ መቀየሪያ ውስጥ ይገቡና እዛም አሁንም ግንኙነት መፈጸም ይጀምራሉ። ለተወሰኑ ቀናቶች የካትሪንና የጆናታን ግንኙነት እንደዚህ እየሆነ ቀጠለ። አንድ ቀን ካትሪን እዛው አሸዋው ላይ እንቅልፍ ወስዷት ስትነቃ ልጇን ታጣዋለች። ልጇን ሐይቅ ውስጥ ታየዋለች። ተከትለው ገብታ ልጇን ልታድነው ሞከረች። ካትሪን ግን መዋኘት ስለማትችል የምትችልበት ድረስ ሄዳ መጮህ ነው ያላት አማራጭ። በዚህ መሃል ነው ጆናታን ምንም ሳያመነታ የካትሪንን ልጅ ለማዳን ወደ ውሃው የገባው። ሰዎችም ተረባርበው አግዘውት የካትሪን ልጅ ተረፈ። ጆናታን ግን መዋኘት እያቃተው መጣ። ጆናታን ሲጣጣር ካትሪን ሩቅ ሆና እያየችው ነበረ። ሰዎችን እርዱት ማለት እየቻለች አይታ ጸጥ ነበር ያለችው። ሰዎች ጆናታን ውሃው ውስጥ መኖሩን ያዩት አረፋፍደው ነበረ። ሰዎች ጆናታንን ለማትረፍ ወደ ሐይቁ ሲሄዱ ጆናታን ሕይወቱ አልፋለች። ካትሪን ያጠፋችው ጥፋትም በዚሁ ተሸፋፍኖ ይቀራል የሚል ዓላማ ስለነበራት በጆናታን ሞት ሰው ሲተራመስ ቀስ ብላ ልጇን ይዛ ወደ ሆቴሏ ትሄዳለች። ያልጠበቀችው ነገር ግን ከተወሰኑ ዓመታት በኋላ የጆናታን እናት መጥታ ካትሪንን ታገኛታለች። ከዚያም የጆናታን እናት መጀመሪያ የጠየቀቻት ጥያቄ ለምንድን ነው ልጄ ሐይቅ ውስጥ እንደዛ ሲሆን እያየሽው ሰዎች እንዲረዱት እርዳታ ያልጠየቅሽለት አለቻት። ካትሪን ምንም መልስ አጣች። ካትሪን ለጆናታን እናት በጣም መጥፎ ልጅ ነው ያለሽ ብላ በጣም በንዴት አግባብ ያልሆኑ ነገሮች ተናግራት ላትሄዳለች። የጆናታን እናት የልጇ ደም እንዲሁ ፈሶ እንዲቀር አልፈለገችም። ለዛም ነው ይህንን መጽሐፍ የጻፈችው። መጽሐፉን አንብቦ ከጨረሰ በኋላ የስቲቨን ንዴት በጣም እየጨመረ መጣ። ቤተሰቤን የሚያጣሁት በዚች ሴት ነው ብሎ ለማሰብ በቂ ምክንያቶችን አገኘ። ከዚያም ሚስቱ በጣም የምትወደውን ሹራብ ያገኘውና ይለብሰዋል። ሹራቡን ሲለብሰው ሚስቱ አጠገቡ ያለች ያህል ነው የሚሰማው። ስቲቨን መጀመሪያ ያደረገው ነገር ቢኖር መጽሐፉን ማሳተም ነው። መጽሐፉን ያነበበ ሰው በጠቅላላ እቺ ሴጣን ሴት እያለ ካትሪንን መውቀስ ቀጠለ። ስቲቨን ቀጥሎ ያደረገው ነገር ቢኖር ኒኮላስ የካትሪን ልጅ የሚሰራበት መስሪያ ቦታ መሄድ ነው። ኒኮላስ እንደ ቤተሰቦቹ በጣም ስኬታማ ሰው አልነበረም። ሱፐርማርኬት ውስጥ የሽያጭ ባለሙያ ነበር። ስቲቨን የተለያዩ ጥያቄዎች እየጠየቀው የኒኮላስን ትዕግስት መፈታተኑን ቀጠለ። ኒኮላስ ግን በትዕግስት ስቲቨንን ያስተናግደዋል። ስቲቨንም እንዴትም ብሎ መጽሐፉን የረሳ አስመስሎ ያንን መጽሐፍ ኒኮላስ ጠረጴዛ ላይ ጥሎለት ይሄዳል።
ኒኮላስም መጽሐፉን ያነባዋል። ከዚያም በዛች ሴት በጣም ነበር የተናደደባት። ኒኮላስ መጽሐፉ ላይ ያለችው ሴት የገዛ እናቱ እንደሆነች አላወቀም። ከተወሰኑ ቀናቶች በኋላ ይኸው መጽሐፍ ወደ ካትሪን ቤት በፖስታ ይላክላታል። መጽሐፉ ከማን እንደተላከላት አላወቀችም፣ ግን ከቅርብ ጊዜ ወዲህ በጣም ብዙ አንባቢዎች እያገኘ የመጣ መጽሐፍ እንደሆነ አይታው አውቃለች። ካትሪን እየደነገጠች ዋጥ እያደረገች ድንጋጤዋን መጽሐፉን አንብባ ጨረሰች። አንብባ መጽሐፉን ከጨረሰች በኋላ ግን እራሷን መቆጣጠር አቃታት። ድንጋጤ ውስጥ ገባች። ሽንት ቤት ገብታ ያለማቋረጥ ያስመልሳታል። አማራጭ ያጣችው ካትሪን መጽሐፉን ታቃጥለዋለች። ይህንን ያየው ባሏ ሚስቴ ምን ሆና ነው ብሎ በማሰብ ቶሎ ብሎ ተቀብሏት መጽሐፉን እሳቱን ያጠፋዋል። ካትሪን ችግሯን ዋጥ አርጋ ለባሏ ምንም ነገር አልተናገረችም። የካትሪን ባል ሮበርት እየተማጸናት ምን እንደተፈጠረ እንድትነግረው ጠየቃት። እሷ ከማልቀስ ውጪ ምንም ቃል አልተነፈሰችም። ሮበርት ካትሪን እንደዚህ እየሆነች ያለችው በልጃችን ምክንያት ነው ብሎ ነበር ያሰበው። ከተወሰነ ቀናት በኋላ ኒኮላስ ቤት ውስጥ ያንን የተቃጠለውን መጽሐፍ ያገኝና ይህንን መጽሐፍ እኮ አንብቤዋለሁ ብሎ ለእናቱ ይነግራታል። እናቱም ምን ታስባለህ ስለዛች ሴት ብላ ጠየቀችው። ኒኮላስም በጣም ሴጣን ናት ብሎ ነበር የመለሰላት። ካትሪን የልጇን መልስ ስትሰማ በጣም ነበር የደነገጠችው። የዚህ ፊልም የመጀመሪያው ክፍል እዚህ ላይ ያበቃል። ስለ ፊልሙ የተሰማችሁን ስሜት comment ላይ ብታስቀምጡልኝ ደስ ይለኛል። ክፍል 2ን ቶሎ እንድለቅላችሁ ከፈለጋችሁ ክፍል 2 ብላችሁ comment box ላይ ጻፉልኝ። እወዳችኋለሁ።